23ኛው ዙር ጉሚ በለል የስራ ዕድልና የማህበረሰብ እሴት በሚል ርዕስ ተካሄደ። በኦሮሚያ ክልላዊ መንግስት ፕሬዚዳንት ጽህፈት ቤት አዘጋጅነት በወቅታዊ ጉዳዮች ላይ ትኩረትን በማድረግ በየ15 ቀኑ ምሁራንንና ባለድርሻን በማሳተፍ በሀገሪቱ የተለያዩ አጀንዳዎች ላይ የሚመክረው ጉሚ በለል በዛሬ ዕለትም የስራ ባህልና የማህበረሰብ እሴቶች በሚል ርዕስ ተካሂዷል። በውይይት መድረኩ የስራ ባህልና የማህበረሰብ እሴቶች በሚል ርዕሰ ጉዳይ ላይ መነሻ ሀሳብ ያቀረቡት የኦሮሚያ ስራ ዕድል ፈጠራና ክህሎት ቢሮ ምክትል ኃላፊ አቶ አደም ከማል የስራ ባህላችን ከዓለም የኑሮ ዘይቤ ጋር ካልተለወጠ በድህነት ውስጥ መቅረታችን ግድ ነው ብለዋል።
የስራ ባህላችንን መቀየር አለብን። ይህንን የስራ ባህል ለመቀየር ደግሞ አራት መሰረታዊ ነገሮችን መርሳት የለብንም። አንደኛ ጥሩ ክህሎት mind የሚለው ወይም ደግሞ ቅድም 4H ብለን ያስቀመጥነው አለ። አንዱ head ነው። እውቀት ክህሎት ሊኖረው የሚችል አይነት ህብረተሰብ በብዛት መፍጠር ነው ያለብን። ሲንጋፖር የምናየው፣ ፊሊፒን የምናየው ተሞክሮ ይሄ ነው። ይሄንን አንደኛ የምናደርግ ከሆነ፣ ክህሎት ያለው፣ እውቀት ያለው፣ ብቃት ያለው ሰው ኃይል የምናዘጋጅ ከሆነ፣ ሁለተኛው ያንን ብቃቱን ሊያሳይ የሚችል head heart ነው። ሁለተኛችን በልቡ ቆራጥ የሆነ፣ critical thinking የሚኖረው፣ እንደገና creative thinking የሚኖረው፣ problem solving skill ያለው፣ ችግርን መፍታት የሚችል። አሁን ብዙ ችግር አለ። ችግር የሚፈታ ግን የተወሰነ ሰው ብቻ ነው። ያንን ክህሎት የምናዳብር ከሆነ፣ ሶስተኛው ደግሞ hand እጃችን ቆራጥ ከሆነ፣ ድንጋይ የሚፈነቅል ከሆነ፣ ብረት እያጣመመ የሚሰራ ጠንካራ ጉልበት ያለው እጅ የሚኖረን ከሆነ፣ ከዛም ባለፈ ደግሞ spirit የሚኖረን ከሆነ፣ የጋራ ባህል፣ የጋራ እሴት፣ መከባበር፣ አብሮ መስራት፣ አብሮ ማሰብ፣ አንዱ ለሌላው መኖር የሚጀምርበት እሴት የምናዳብር ከሆነ ከብዛታችን አንጻር ለዚህ ሀገር ለዚህ አፍሪካም እኛ አቅም ነን። ያንን መሆን የማንችል ከሆነ ደግሞ ቻለንጁ እኛኑ መልሶ ሊበላን የሚችልና ታሪካችንን የሚያበላሽ ነው የሚለውን ለማንሳት ነው።
ማህበረሰቡ ከታሪክ አመጣጡ ጠንካራ ስራ ወዳድና ትውልድን ከለጋ እድሜ ጀምሮ ስራን በማስተማር የተፈጥሮ ሀብቱን ጠብቆና ተንከባክቦ ሲያቆይ ነበር። ይህም ባህልና እሴት ለማስቀጠል የአሁኑ ትውልድ ያገኘውን ዘመናዊ ትምህርትና ክህሎት በመጠቀም ከስራ ፍለጋ ወደ ስራ ፈጠራ መዝለቅ እንዳለበት የውይይት መድረኩ ተሳታፊዎች ገለጹ።
በየአመቱ እንግዲህ ወደ 2 ሚሊዮን የሚሆኑ ተመራቂዎችና ስራ አጦች ወደ ሀገሪቱ ስራ ፍለጋ እንደሚገቡ፣ ስለዚህ ይህን ነገር ደግሞ እንዴት ነው ማስተካከል የሚገባው የሚለውም እኛም እንደ አንድ የንግድ ዘርፍ ላይ እንደተሰማራን ሰዎች የራሳችንን part ወስደን ሄደናል። ይህንን ለመንግስት ብቻ የምንተው ብቻ ሳይሆን ሁላችንም ተባብረን ተረባርበን ከታች ጀምሮ የስራ ባህላችንን ከማሳደግ አንጻር ከ grassroot ከታች ጀምሮ ከቤተሰብ ጀምሮ ማሳደግ እንዳለብን ተረድተናል። እኛም ይህንን የምናስበው ነበረ። እኛም የራሳችንን ሀሳብ ሰጥተናል። ጥሩ almost አጭር ጊዜ ቢሆንም ጥሩ ስልጠና ነበረ ያገኘነው።
እግዚአብሔር በራሱ ስራ ላይ ነበር። እግዚአብሔር በራሱ ሰራተኛ ነው። መጀመሪያ ቀን እንደዚህ ሰራ፣ ሁለተኛ ቀን ላይ እንደዚህ ሰራ፣ ሶስተኛ ቀን ላይ እንደዚህ ሰራ፣ ስድስተኛ ላይ ሰራ፣ ሰባተኛ ላይ አረፈ ይላል መጽሐፍ ቅዱስ የክርስቲያን። የቅዱስ ቁርአን ላይም ያን እንደሚያወራ እርግጠኛ ነኝ። ሌሎች ሌሎች ነገሮችም አሉ። ስለዚህ ሰው መስራት እንዳለበት፣ ለአዳም መስራት እንዳለበት፣ ሰርቶ ማግኘት እንዳለበት እግዚአብሔር ተናግሯል። ስለዚህ ሰው መስራት አለበት።
እንደ ወጣቶች ራሱ ብዙ ጊዜ ተስፋ የሚያስቆርጠን እኛ በ process የማመን እንትናችን በጣም ዝቅተኛ ነው። የሆነ ቦታ ላይ ቆምን successful መሆን ነው የምንፈልገው። የሆነ ቦታ ላይ እንትናል successful መሆን ነው የምንፈልገው ወዲያው ማለት ነው። Result ላይ ነው አይናችን ያለው፣ ውጤቱ ላይ ነው። ያ ደግሞ even ደስተኛ እንዳንሆን ነው የሚያደርገን። በ life ኣችን ደስተኛ እንዳንሆን ነው የሚያደርገን። ምክንያቱም በአንዴ wow ሊያስብልሽ የሚችል ነገር ወደ life ሽ አይመጣም።
ጠንካራ የስራ ባህልና አምራች ዜጋን ለመፍጠር ማህበረሰቡ ጉልህ ሚና እንዳለበት የአፍሮ ዩኒቨርሳል ኮንሰልታንሲ ዋና አስፈጻሚ አቶ አህመድ አቡበከር ያለንን የስራ ባህል ለመቀየር አስተሳሰባችን ላይ ለውጥ ማምጣት አለብን ብለዋል።
የስራ ባህል ለመቀየር መጀመሪያ አንድ ሰው ከተራ አንድ ግለሰብ ጀምሮ እስከ አገር ደረጃ ራስን ከመቀየር የሚጀምር የሚሰራ ስራ ነው። ስለዚህ የስራ ባህል በጣም ወሳኝ ነገርና ቁልፍ ነገር ነው። ማንኛውም አገር ሰለጠነ የሚባለው የመጀመሪያ የሚያሻሽለው ነገር ቢኖር የስራ ባህል ነው። ስራ ባህል ራሱ አብዮት የሚፈልግ፣ ለውጥ የሚፈልግ እና ትልቅ መስዋዕትነት የሚፈልግ ነው። ስለዚህ ሰውን ልጅ የሚገለው በሽታ እንጂ ሰውን ልጅ የሚገል ስራ አይደለም። ሰው ከሰራ ይለወጣል። ሰው ከሰራ ይሻሻላል፣ አገር ይለወጣል። ስለዚህ ድህነት የምንለው፣ ችግር የምንለው ነገር ይቀየራል ማለት ነው።
የስራ ባህልና የማህበረሰብ እሴቶቻችንን የተሻለ ለማድረግ ሁሉም የድርሻውን እንዲያበረክት ጥሪ የቀረበ ሲሆን በውይይት መድረኩ የኢኮኖሚ ምሁራንና የስራ እድል ፈጣሪዎች ተሳትፈውበታል።